ቅድሚያ ስምሽን ትነግሪኛለሽ?
ማኸዮ ኩንጬ ጉቹሎ።
ስሜ ኩንጬ ጉቹሎ ይባላል።
አጉቹሎ።
አጉቹሎ ይባላል።
እሺ ኩንቄ፣ ይሄ ስንተኛ ልጅሽ ነው? ስንት ልጅ ወልደሻል?
ሰዳማ ጀነታ።
ስንት አመት ይሆናታል?
አንቲ ፓራኖ።
አላውቅም ማለች። መቼ ነው ያገባሽው?
እንተ አን ሄማሜ ወርሃው እሰኪነሞ ኩዳኔ ጋይታ ኩዳኔ ጋይታ ከዳንታ ነው።
ወደ 10 አመት አካባቢ ነው የሚሆነኝ አለች።
ስት ልጅ ነው የምትመስለው ግን።
ኦዶን አካ ኒቶ ኻዮ ላይ ደፓህዳ አታ ፈረ ጉደኔ ጋይደጊ።
ወር ጉዳን አንተ ሸኑ ባው ተሳኑ።
ትልቁ ልጅሽ ስንት አመት ይሆናል?
ፓራዲሜ አጎዲ ደጊ?
እና ፈረሳማ።
ትልቁ ልጇ።
እና ኩታ ፓራስሳ?
ኢነንታ turobiinanta qatte.
እኮ ፓራዲሜ?
Qarta dhayya san kuiti khaye ta in khaye kankini angam gam khaye kankini amma inanta gam khaye orinan se paradi parachenamma kamma inna para.
እና ምንድን ነው ያለችው? መጀመሪያ ላይ በኩር ልጅ የወለድኩት ወልጄ ነበር፣ የለም በህይወት። ሁለተኛም እንደዚህ አልነበረችም። ግን አሁን ላይ በሶስተኛ የወለድኳት ልጅ 5 አመቷ ነው። ከዛ በኋላ ያለው ደግሞ 3 አመቱ ነው ያለች ነው።
ይሄኛውስ?
ሰደ አማ ፓራዲሜ?
Tarangaini ላታፕ።
7 ወሩ ነው ያለች ነው።
በምን ምክንያት ነው እነዚያ የመጀመሪያ የወለድሻቸው ልጆች ሐኪም ቤት አትመጪም ነበረ? እርጉዝ ሆነሽ ለምንድን ነው ላይኖሩ የቻሉት? ክትባት ወይም ደግሞ አንቺ እርጉዝ ሆነሽ ክትትል ወደ ሐኪም ቤት አትመጪም ነበረ?
ዋገ ኪኒተማና አይሎ ሲላኪ turuba khadajaga darbe mana malla asse godhen turan mirmara dhen kittom tiga khayadi ጤና kella badhen kittom ወይ መታ ክትባት akkatatal kitto?
ክትባት sitina gimanninna mori khaye sititen kellayin godhamme hello sillakkilene amori qoota den kella jane desaye or hello sin sessana gaitanna khaye.
ምንድነው ያው ክትባት እንትን ቲቲ ምናምን የልጃገረዶችን ይከታተል ነበር። ነገር ግን ያኔ ጤና ኬላ ወሊድ አገልግሎት አይሰጥም ነበር። ግን ሶስቱ ልጆች አሁን ጤና ኬላ ነው ወለድኩት፣ ሙሉ በሙሉ ጤነኛ ናቸው ነው ያለች ያለች።
እነዛ ሁለቱ ግን ያው ክትትል አልነበረም ጤና ጣቢያ ውስጥ ክትትል።
አይሎ ሲን አድራ ባኸዳ ኻይ ማናን አረ ጤና ኬላ እምባያምን?
እምባያመ ዲሲባን።
ጤና ጣቢያ ኻይ ደነ?
ምርመራ በተን ዲሲባንን ሞራ ኻይ ትግገሌ ደላን።
ነብሴ ደኔ ደላ ደንገ ከማ።
Idala denka torba sena noppa khay korenanka agimete disiban anniga iqalga mugshen kori hin guya sabiren kar fattati yingini.
Lakki bulo dassew.
Atakane uri dala denka dala dene yeri awena gayenka kallabete yingini.
ምንድነው ከዚህ በፊት የወለድኳቸው ሁለቱ ልጆች የሞቱብኝ አለች። የእናቶች እርግዝና ምርመራ ክትትል ጤና ጣቢያ አደርግ ነበረ። ነገር ግን ወሊድ ያደረግኩት እዚህ ነው። ከተወለዱ አንደኛ የመጀመሪያው ከተወለደ ከሳምንት በኋላ ታመመብኝ። ከዛ ጤና ጣቢያ ሲሄድ በሶስተኛው ቀን ሞተ። ሁለተኛው ደግሞ እንዴት ነው ሆነብኝ? ተወለደ ከ24 ሰዓት በኋላ ነው የሞተው ነው ያለችው።
ሁለቱም ቤት ነው የተወለዱት?
ሁለቱም ቤት ነው የተወለዱት።
ምጥ ላይ ችግር ነበረብሽ? እንዴት ነው ምጥ በርትቶብሽ ነበር መጀመሪያ ላይ ወይም ሁለተኛ ላይ?
ዋግ ኪኒታ ኩያዳ ኻያ ካይደጋ ኻያ ገባይ ነው ወይም ኻያ ሰዴ ነው አተራኮ ዲጊታ ኩያሴ?
Rakko jan git asete bahana kuyyata giseta oppa bayen takaya simbelo esiguli bayene esiguloto bayene yorsaita takka bayene ye lakki an khay.
ከቀር ሰጋን እንግቱ ግዴት ምጥ ላይ ችግር አልነበረም፣ አልቆየውም። የተወሰነ 2 ሰዓት ቆይታ በኋላ ነው የወለድኩት፣ ምጥ ከጀመረኝ በኋላ ነው ያለችው።
የልጆችሽ ስም ማን ማን ነው?
መኻ ሄሎ ሲናሴሳ አይኖ አይኖ ግኪዳሚ መኸለል ዶሪ አፓ ጉሊ ኦሎ?
Takka Ropa Rob ሻይ takka Rob takka Yohannis ini Beetlehem.
ሮፓና ዮሐንስ ቤተልሔም ነው የሚባሉት ሶስቱ ልጆች ማለት ነው።
ስማቸው እንዴት አወጣሽላቸው? ምክንያት አለሽ ወይ?
Gini maha attase maha qawweda sogisse miknata di mana ወይም ዋቀራ sogisse mana mallasse gide.
Appaisho minan dhesa den odos minan nasi godhen.
Appaisho minan dhesa deni.
Betelem Robsha. Yohannis Robsha. Ropa Robsha.
ምንድነው ስሙ ያው ሲጠራ ከአባት ስም ጋር ይገጥማል። ለዛ ስለሚገጥምልኝ በዛ ምክንያት አወጣው። ሰመላሶ ግስ ግዴት።
ሮብሻ ትርጉም አለው? ምን ማለት ነው?
ሮብሻ ማለት ምንድነው? ያዘንባል እንደማለት ነው። ወይም ያው ከዝናቡ እንደሚባለው በአማርኛ በዛ ያዘንባል ወይም ዝናቡ እንደሚባለው።
ዮሐንስ ያዘንባል፣ ቤተልሔም። ሮጳ፣ ሮፓስ ምን ማለት ነው?
ሮፓ ማለት ያው በኮንሰኛ ነው። ሮፓ ሲሆን ለሴት ሲሆን ነው። ያው ዝናቧ እንደማለት ነው።
ሮፓ፣ ሮብሻ።
ሮብሻ ደግሞ ዝናቡ እንደማለት ነው።
ዝናብ እዚህ አካባቢ በጣም ይጠፋል እንዴ?
ሮባር እንደ ሳኩያ ዳ ሙለት ጃን።
Awsan khayaw si robe.
በወለድኩት ማግስት የዛኔ ዝናብ ነበር ነው።
ኃይለኛ ዝናብ ነበረ። ዝናብ ትወዳላችሁ እዚህ አካባቢ እንዴት ነው? ከእርሻ ጋር በተያያዘ አይደል?
Gini roob ያለን ቆዳ ቆደም ባይዳ ጎዲ ደመላ ኮንስ።
Baqaarinna untuna dhamtor dhanne.
ዝናብ መኖሩ ጥሩ ነው። ለእኛም እህላችን ሰብላችን ይበስላል። ለዛ ጥሩ ደረጃ ጥሩ ምግብም ያገኛሉ ልጆቻችን።
አሁን ከዚች በኋላ ልጅ መጨመር ታስቢያለሽ?
አማይንን ሰከማየ ኻቢ ላይ ዲገንሚ ኻሄ እንደማታጊ ኖሩ ጥሩ ነው። ለእኛም እህላችን ሰብላችን ይበስላል። ለዛ ጥሩ ደረጃ ጥሩ ምግብም ያገኛሉ ልጆቻችን።
አሁን ከዚች በኋላ ልጅ መጨመር ታስቢያለሽ?
አማይንን ሰከማየ ኻቢ ላይ ዲገንሚ ኻሄ እንደማታጊ።
Amma qoha kutti shawwaaga bara sissallu shawwamma ishagaita.
ያው ምንድነው ያለችው? ገናችን አጠባታለሁ እቺ አልጠባችም፣ ግን እትሮባ ሴጋማደሰ ሄላ ሲሰቀሮ በላ ኻይ ሄንዳ።
Waaqa qohnoye gaita.
ምንድነው ፈጣሪ የሚያሳድግ ስለሆነ ይበቃል ብዬ አስባለሁ። ግን ምናልባት ያው ባሌ ጋር መመካከር ይፈልጋል ነው የምትለው።
ምን ታደርጋለች እንዳትወልድ አሁን?
አማ ምናልባት ዶኒ ሄሎ ሲንሰሲ ጋይዶ ዶኒ ኪኒታይ ማና ገበርባች ሀሚያ ዳከ ግደ። ለምንድነው ያው እኛ አሁን አሉ እኚህ ራሳቸውን ሲችሉ 5 6 ዓመት በላይ ሲሆኑ አንድ ወንድ ልጅ ስላለኝ ሁለት ማድረግ እፈልጋለሁ። ሁለት ሴትና ሁለት ወንድ እንዲኖረኝ ስለምፈልግ ያን ነው የሚፈልገው እያለች ነው።
እስከዛው በምን ትከላከላለች?
እሺ ሀጋ ሲቲትረሲ ማንኒ ሲዶይዲዳ ከኻያን ዴኒን ቀረደሳ።
Bara lakkilu kenniga bara sissatto pangu in.
ምንድነው ያለችው? ያው ከሰው ሰው ይለያያል እርግዝና የሚከሰት። አንዳንድ ሰው እያጠባ ያለ እርግዝና የሚከሰትበት አለ። የሌላው ደግሞ ቢያንስ እያጠባ 2 ዓመት በኋላ የሚከሰትበት ጊዜ አለ። ለዛ ያኚ ቶሎ የሚከሰትባቸው ሰዎች ምንድነው መድኃኒት ይጠቀማሉ ወይም መድኃኒት መጠቀም አለባቸው እንትን ማለት ነው የ family planning መከላከያ። ግን የኔ አሁን እንደዛ አይደለም፣ 2 ዓመት ከቆየ በኋላ ነው እና ከ2 ዓመት በላይ ድረስ ይቆያል እስካሁን ድረስ ያለው ነገር ነው ያለችው። ለዛ ያ ቢሆንብኝ ኖሮ family planning እጠቀማለሁ፣ ግን ያ ስላልሆነ ደግሞ ብዙም የሚያስጨንቀኝ ነገር አይደለም እያለች ነው።
እሺ፣ አመሰግናለሁ።
እኔ 3 ወር ነው የፈለኩት። ምክንያቱም የ5 ዓመት እኔ አይመቸኝም።
አይ፣ በነገራችን ላይ ምን መሰለሽ፣ አሁን ሁሉም የእርግዝና መከላከያዎች እኩል ናቸው። ገብቶሻል? አሁን አንቺ ይሄ እነዚህ የ5 ዓመቱ ሆንም ያኛውን ላለመጠቀም ያቀረብሽው ምክንያት ያው ማለት አሳማኝ አይደለም። ምንም እንኳን መብቱ ያንቺ ቢሆንም ግን አሁን ለምሳሌ የ5 ዓመቱን ላለመጠቀም የፈለግሽበት ምክንያት ማለት ነው አሳማኝ ምክንያት ቢኖርሽ ጥሩ ነበረ። ጠቅላላ ማለት ነው፣ ጠቅለል ባለ መልኩ ግን እስኪ ምክንያት አሳማኝ የሆነ ማለት ነው ሊያሳምን የሚችል።
እኔ ምንም ምክንያት የለም።
አዎ፣ አንቺ እኮ መሰለሽ የመውለድ እቅድ የለሽም።
የለኝም። እና ታዲያ የ3 ወር ተጠቅሜ ስለሌላ እንትን ብል ምን ችግር አለው?
ይቻላል እኮ። አይ፣ መብት እኮ ያንቺ ነው፣ መጠቀም ትችያለሽ።
የ5 ዓመት እሺ።
ነገር ግን ምንድን ነው እንደነገርኩሽ ስትመጪ መድኃኒቷን ለቅ ልትባይ ትችያለሽ። በዛ ላይ ደግሞ መርፌ ደግሞ በየ3 ወሩ መወጋቱ የራሱ ህመም አለው። ደም ሊፈስ ይችላል። ይሄ አንዱ ጉዳት ነው፣ መርፌ በራሱ ማለት ነው። ያኛው ግን አንድ ጊዜ ካስገባሽ በኋላ ግን በነፃነት ከ5 ዓመት በኋላ ነው የምትመጪ። ለምሳሌ 5 ዓመቱን ብትጠቀሚ 5 ዓመት ጠብቀሽ የምትመጪ፣ ግን በመሀል ግን ልውለድ እንኳ ብትይ ማስወጣት ይቻላል በባለሙያ ማለት ነው። ከዛ ባሻገር ደግሞ ማህፀን ውስጥ የሚቀመጥ ደግሞ አለ። እሱም እንደዚሁ መውለድ በተፈለገ ሰዓት መውጣት የሚቻል ማለት ነው። ቀላል፣ በጣም ምቹ፣ አስተማማኝ፣ ስራን አይከለክል፣ ግንኙነትን እንትና ሰላማዊ ምንም ችግር አይፈጥርበት። በሴክስ በምታደርጉበት ሰዓት ሁሉ ችግር ሰላማዊ የሆነ እንትን ምቹና አስተማማኝ የሆነ የእርግዝና መከላከያ አሉ። እንደ አጋጣሚ ሆኖ የ3 ዓመት ስለሌለ ነው እንጂ 3 ዓመት የእርግዝና መከላከያም አለ፣ ግን እኛ ጋር ስላለቀ ነው። ስለዚህ በጉዳት በኩል በአንቺ ላይ የሚያመጣው ችግር የለም። Normally ማለት ምንም በአንቺ ላይ የሚያስከትል ጉዳት የለም። እንደውም መርፌው ነው፣ ገብቶሻል። መርፌው ነው ትንሽ አንደኛ የወር አበባን ማስቀረት ባህሪ ስላለው እንጂ እነዚህ ሌሎቹ ግን በጣም አስተማማኝ፣ ምቹ።
5 ዓመት ለባላገር እንጂ ለእኛ አይመቸንም ተማሪ ስለሆነ። ምክንያቱም የ3 የ3 ወር ብንወስድ
የመምረጥ መብትሽ አንቺ ነው፣ አናስገድድም።
እሺ፣ ምክሩ እኮ ለእኛ ነው፣ ምንም አይደለም ለኛ።
ግን ምክንያቶች ግን አስተማማኝ ማነው አስተማማኝ አለመሆኑ ግን ልነግርሽ እወዳለሁ። እንደውም አንዳንዶች ምንድን ነው የሚሉት፣ ማህፀን ውስጥ የሚቀመጠውን በምናስገባበት ሰዓት ረጅም መንገድ መጓዝ አያስችለንም ብለው ነው የሚያቀርቡት አንዳንዶቹ ማለት ነው። ይሄኛውን ደግሞ 5 ዓመት ክንድ ውስጥ የሚቀመጠውን ደግሞ ምንድን ነው የሚሉት፣ ስራ ልንሰራ ስንል አያሰራንም ነው የሚሉት። ግን ያ ሁሉ ግን ስህተት ነው። ገብቶሻል? በቃ ምንም እና ምንም ጉዳት እንደሌለው ነው ልነግርሽ የምፈልገው።
እሺ፣ ያው በዚህ ስራ ህይወት የገባሁት 2 አመቴ ነው ማለት ነው ዘንድሮ። እና ግን እስከ 9 እስከ 8 ስማር ሳለ 8 ወደ 9 አለፍኩ እና ቤተሰብ ዘመድ ረዳት ስለሌለኝ ግድ ነው ወደዚህ ስራ ገባሁበትኝ። አሁን ግን እንግዲህ በኋላ ተመርምሬ ካለብኝም ያው ያለባቸውን ሰዎች እያስተማርኩ ወደዚህ ስራ አለም እንዳልገባ የሚሆነኝን ስራ ለራሴ ፈጥሬ መኖር ነው የምፈልገው።
ስምሽን አልነገርሽኝም።
ስሜ አበበች እንዳለው እባላለሁ።
እስኪ እህት፣ ወንድሞች፣ እናት፣ ስለ ቤተሰቦች አውሪ።
ምን ስለ ቤተሰቦች?
ማለት የተወለድኩት እንዲህ እንዲህ ነው፣ እንዲህ ሁለት ወንድሞች ነበሩኝ፣ እናቴ እንደዚህ፣ አባቴ ብለሻል።
አዎ፣ የተወለድኩት አራተኛ፣ ሶስት ሴቶች አሉኝ፣ አራተኛ ነኝ የመጨረሻ። ያው ወንድሜ ሰው ሀገር ሰው መከላከያ ነው ያለ። በደንብ ያው እስከ ስምንተኛ ክፍል ስማር ዘና አድርገው ነው ያስተማሩኝ። ግን አሁን ቤተሰቦቼም የሉም። እኔ ብቻዬን እዚሁ ሀገር ያለሁት፣ እኔ ራሴ ብቻዬን የማስተዳደረው በዚህ ስራ ማለት ነው። እንግዲህ በኋላ ግን በዚህ ስራ መግባቱም አልፈልግም።
አሁን ይሄን ስራ ቡና ቤት ተቀጥረሽ ነው ወይስ ቤትሽ ነው የምትሰሪው?
ቡና ቤት ተቀጥሬ አይደለም፣ ያው የግል ቤት ተከራይተን ነው የምንሰራው።
ሌሎች ጓደኞችም አሉሽ?
አይ አሉ፣ አሉ።
እንዴት ነው ከሰዎች ጋር የምትገናኙ? እንዴት ታገኛቸዋለሽ?
ያው የምናገኛቸው የትርፍ አረቂ ውዞ ምናምን አለ፣ ያን አምጠን እንዘረጋለን። በተለይ ገበያው እሁድና ቅዳሜ ነው፣ በዛ ነው የምንገናኘው።
እነዚህ ሰዎች አሁን ደንበኞች በአብዛኛው ምን አይነት ሰዎች ናቸው?
ያው ገጠሬም አልፎ አልፎ የከተማ ልጅም ምናምን ናቸው።
በኮንዶም ነው የምትጠቀሙት እስከዛሬ?
በኮንዶም ነው የምንጠቀም።
አንዳንዶች ሰዎች ይላሉ።
እሺ ባይሉም ግድ ነው፣ እኔ እነግራቸዋለሁ። የግድ ብር ይሆን ደግሞ የማንፈልገው አንዳንዴ ስለ ህይወታችንም ማሰብ እንችላለን። ግድ የዚህ ስራ ጋር እኮ ልንኖር አንችልም እኛ፣ ለዛ ነው።
ምን ትያቸዋለሽ?
በቃ ለምሳሌ አሁን ኮንደም አልባ 300 ብር ሰጥቼ ላድርግሽ የሚለኝ ከሆነ እኔ ብሩን ሳይሆን ህይወቴን ነው የምፈልገው እና 300 ብር ሰጥቶ የሚያደርግ ከሆነ 100 ብር ስጠኝና በላስቲክ እንጠቀም ብዬ መምረጥ ነው የምችለው። እምቢ ካለ በቃ አልፈልግም ብዬ እንሰደዋለን።
አመሰግናለሁ አበበች።